ሰላም ሰላም የቻናላችን ተከታታዮች፣ ሰላምና ጤና ከአዲስ ህይወት ጋር እየተመኘን ዛሬ አብረናችሁ የምንቆየው እኔ አዲስ ህይወት ንጋቱና ባለቤቴ
ውብ አምላክ መኮንን ነው።
በዓለማችን ላይ የታወቁ ትልቅ ደረጃ ላይ የደረሱ ብዙ ሰዎች አሉና እነሱ መነሻ አድርገን የእነሱን ጥሩ ተመክሮ አስተማሪ ነው፣ ህይወትን ይቀይራል ባልናቸው ትምህርታዊ የሆነ ውይይት እናደርጋለን ብለን ዛሬ እናስባለን። አብራችሁን እንድትቆዩ ከወዲሁ እንጋብዛለን። አጠር አድርገን ታሪኩን እንንገራችሁ።
A lot of humanity knows nothing about polio. They don't even know what it is.
Paul Alexander is a polio survivor who spends nearly all day, every day, inside his iron lung at home in Dallas, Texas.
ዛሬ የምናወራው የፖል አሌክሳንደር የሚባል ሰው ነው የምናወራው እና የኋላ ታሪክህ ወይም የአካል ጉዳትህ ወደፊት መሆን ከምትፈልገው ነገር አያግድህም ይላል። ፖል አሌክሳንደር እንግዲህ በ1952 ነው 6 ዓመቱ ላይ በፖሊዮ ቫይረስ የተጎዳውና ከልጆች ጋር እየተጫወተ አጋጣሚ ይታመማል። ሲታመም ወደ እናቱ ይሄዳል። ወደ እናቱ ይሄድና አመመኝ ይላታል። ከነገራት ከ5 ቀን በኋላ መተንፈስ አይችልም፣ ሰውነቱን ማንቀሳቀስ አይችልም፣ ጭራሽ ምንም ነገር ከአንገቱ በታች ማዘዝ አልቻለም። በዚህ ምክንያት ላይ በጣም ተደናገጡና እናትየዋ ወዴት ወሰደችው? ወደ ሆስፒታል ወሰደችው። ሆስፒታል ስትወስደው መጀመሪያ የተቀበላቸው ዶክተር በቃ አርፏል አላቸው፣ ሞቷል አላቸው። በጣም ደነገጡ። ጡንቻዎቹ በቫይረሱ ምክንያት መስራት አቆመዋል። ስለዚህ መተንፈስ ሳምባው አልቻለም ማለት ነው። ነገር ግን በባህል አንድ ሌላ ዶክተር አየውና መተንፈሻ ሳምባው ላይ ቱቦ አስገባበትና መተንፈስ ችሏል። ስለዚህ ስለተነፈሰ እንግዲህ ላለፉት 70 ዓመታት እንግዲህ ኖሯል ማለት ነው ፖል። አሁን የብረት ሳምባ ውስጥ ገባ የምንለው ጡንቻዎቹን ፓምፕ እያደረገ artificial አየር እየሰጠ ነው እዛ በርሜል ውስጥ ገብቶ እንግዲህ የተቀመጠው ማለት ነው ፖል። እዛ እንደቆየ ከ18 ወራት በኋላ ግን መተንፈስ ችሎ ደህና ሲሆን
ሆስፒታል መውጣት ችሏል። ግን ያው መንቀሳቀስ አይችልም። በዊልቸር ሆኖ ነው ከሆስፒታል መውጣት የቻለው ማለት ነው።
አዎ፣ ግን እዚህ ጋር በጣም የሚያሳዝንሽ ነገር ቤት ከተመለሰ በኋላ ሰዎች ክፉኛ ጠሉኝ ነው የሚለው። በቃ አብሯቸው ሲሆን እኔ ስኖር አብሬያቸው ምቾት አይሰማቸውም ይላል። ምን ስታደርግ ታሳልፋለህ ሲሉት እንደ ማንኛውም ሰው በሰዎች እገዛ ጥርሴን እቦርሻለሁ፣ ጺሜን ላጫለሁ፣ ቁርስ እበላለሁ፣ አነባለሁ፣ ስዕል ስላለው በአፉ ላይ ረዳት stick ነገር በማድረግ keyboard ኡን እየነካካ ኮምፒውተር ይጠቀም ነበር። ስዕል ይስላል፣ ይጽፋል እና በጣም ትልቅ ትምህርት ነው የምናገኘው።
ፖሊዮ ክትባት ከመገኘቱ በፊት ግን የተረፉ አሉ፣ የሞቱ አሉ እና ከተረፉ ሰዎች የመጨረሻዎቹ ብሎ ነው የሚያወጣው የዚህን ሰውዬ ታሪክ እና
አጋጣሚ ሆኖ ክትባቱ ከ3 ዓመት በኋላ በ1955 ነው ክትባቱ የተገኘው እሱ ከታመመ በኋላ እና
ለ70 ዓመታት እዛ ውስጥ ሲኖር ግን ህልም ነበረው። ፖል ምን ፈልጓል? መማር ፈልጓል። ወደ ዩኒቨርሲቲ የሚያስገባው ውጤት ነበረው፣ ግን ዩኒቨርሲቲ ሊቀበለው ፈቃደኛ
አልነበረም። እንዴት መሰለሽ፣ መደበኛ ትምህርቱን ጨረሰ። መደበኛ ትምህርቱን እንደጨረሰ ወደ ዩኒቨርሲቲ apply አድርጎ ነበር፣ ግን ሊቀበሉት አልቻሉም። Reason ኣቸው ምንድን ነው? አንደኛ ሽባ ነህ፣ በግልጽ ነው፣ ሽባ ነህ፣ የፖሊዮ ክትባት አልተከተብክምና አንቀበልህም ማለት ነው። ነገር ግን አልሰለችም። አሁን አትገባም ቢሉትም ከ2 ዓመት መጉላላት በኋላ ግን ፖልን በሁለት ቅድመ ሁኔታዎች ተቀበለው ዩኒቨርሲቲ ማለት ነው።
ዩኒቨርሲቲ ተቀበለው።
አንደኛ ክትባት መውሰድ አለብህ ከተከተብክ፣ ሁለተኛ ደግሞ የዩኒቨርሲቲ የተማሪዎች ህብረት ለፖል ኃላፊነቱን የሚሰጠው ከሆነ እንቀበላለን አሉት። ክትባትም ተከተበ። እንግዲህ ሁለቱንም አሳክቶ ወደ ዩኒቨርሲቲ ገባ ማለት ነው። ዩኒቨርሲቲ ገብቶ ከአካል ጉዳት ከሌለባቸው ጋር ተፎካክሮ በጥሩ ውጤት የህግ ምሩቅ ሆነ፣ የህግ ጠበቃ ሆነ ማለት ነው።
ችሏል ማለት ነው።
እና በነገራችን ላይ እኔ ፖል ምን አይነት ብሩህ አእምሮ እንዳለው የተገነዘብኩት በህግ መመረቁ ብቻ አይደለም።
Inspirational ለሰዎች የሚያነቃቁ የሚችሉ መጽሐፍ ነው ከታሪኩ የጻፈው እና የኔ ታሪክ ለሌሎች ሰዎች ምሳሌ ይሆናል ነው።
የጻፈው።
ገባሽ? እኔ እንደዚህ ሆኜ ይሄን ካረኩኝ ሌሎች ደግሞ ከኔ ብዙ ይማራሉ፣ ህይወታቸውን ይቀይራሉ በማለት ነው መጽሐፍ የጻፈው ማለት ነው።
ይማራሉ። በ6 ዓመቱ ላይ የዚህ በሽታ ተጠቂ የሆነው በርሜል ውስጥ ነው።
ከአንገቱ በታች በርሜል፣ ብረት በሚመስል በርሜል ውስጥ ነው።
በርሜል ውስጥ ነው። በቃ artificial በሆነ ሳምባ ነው እየተነፈሰ ያለው እና ፓምፕ እያደረገለት ነው። በጎን ወደ ደረቱን እየተጫነው ነው አየር ወደ ውስጥ እንዲገባለት የሚያደርገው እና ያ በርሜል እሱ ለተከታታይ 70 ዓመታት እዛ ውስጥ ተኝቶ ህይወቱን እንዲዘልቅ አድርጎታል ማለት
የኋላ ታሪካችን ያ ብዙዎቻችን እንግዲህ በዚህ ዓለም ላይ የምንኖር ሰዎች የኋላ ታሪካችን ብዙ ሊሆን ይችላል።
ነው።
ለነገ ለምናደርገው ነገር ሊጎትተን ይችላል። የአካል ጉዳት ሊኖርብን ይችላል እና እያንዳንዷን ነገር በመንቀስ ለነገ ስኬታችን አንችልም ብለን ወደኋላ የምንቀርበት ብዙ አጋጣሚዎች አሉ። መማር እየተቻል አንችልም ብለን እንተዋለን። መስራት እየቻል አንችልም ብለን እንተዋለን። ወይም መነሻ ብር የለኝም እና ስራ መስራት አልችልም እንላለን።
አልችልም ነው።
መቀጠር ዝቅ ብሎ መስራት የማይፈልግ ሊኖር ይችላል። ገባሽ አይደል? Even እንኳን መንግስት ሰራተኛ ከአንዱ ለቆ ወደ ሌላው መስሪያ ቤት ሲገባ ይጨነቃል።
ፈሪ ይሆናል።
እንዴት አድርጌ ይላል። ይሄ ደሞዝ ተቋርጦ ወደዛኛው እንዴት ነው confidence ታጫለሽ። እና በዓለማችን ላይ እንግዲህ ብዙ አሉ። የቤት እመቤቶች ባሎቻቸውን ቤት ቁጭ ብለው የሚጠብቁ ሊኖሩ ይችላሉ።
አሉ።
ስለዚህ ምንም ማድረግ አልችልም፣ የእሱን ገቢ ነው የምጠብቅ እና በተለያየ የምታነሺው ጉዳይ ላይ ሊያግደን አይችልም የሚል ነው እና በጣም እኛ ወደነዋል። ደጋግመን ታሪኩን እያየን እኛ ስለተማርንበትም ጥሩም ነገር ስላገኘን ተመልካቾቻችንም ለህይወታቸው አንድ ትምህርት ይሆናል ብለን ነው የምናስበው። በቃ ጭንቅላት ብቻ ኖሮን ሁሉን ነገር ማድረግ እንችላለን። ሰውነታችን ላይሰራ ይችላል፣ ላንንቀሳቀስ እንችላለን። ግን አይምሯችን መፍጠር ከቻለ፣ መናገር ማሰብ ከቻል ማድረግ እንደምንችል ነው።
ማሰብ
ከቪዲዮም ላይ እንደምታዩት ለሁላችንም በተለይ እኛ አካል ጉዳት ሳይደርስብን በእግር መሄድ እየቻልን እጆች ኖሮን አይምሯችን እያሰበ አንችልም ብለን ለምንተዋቸው ትልቅ ትምህርት ነው። በዚህ ምድር ላይ ምንም ነገር ማድረግ ይቻላል ማለት ነው።
ይቻላል።
ይህ እግዚአብሔር የሰጠን 24 ሰዓት አለን። በዚህ በ24 ሰዓት ውስጥ ምንም ነገር ማድረግ እንችላለን። በቃ መስዋዕት ከቻልን እንቅልፍ አያሸንፈንም። መስዋዕት ካረግን የቤተሰብ ማስተዳደር አያሸንፈንም። ሁሉን ነገር እንችላለን እስካል ከማድረግ የሚቆጥበን ነገር የለም የሚል ነው።
አዎ፣ አንዳንድ ጊዜ
እኔ በበኩሌ ራሱ በትልቅ የተማርኩበት።
ማለት አንዳንድ ጊዜ ይሄ አብዝተን የምንጨነቃቸው ነገሮች ራሱ ህይወታችንን ያበላሹብናል ብዬ አስባለሁ። ይሄን ባደርግ ይሄ ይበላሽብኛል፣ ይሄን ባላደርግ ደግሞ ይሄ ይሆንልኛል ብለን ያው ቀድመን ብለን እንሞክራለን እንጂ የነበረን ህልምን ራሱ እያጨለምን አይደለም ነገሮችን ለማስተካከል የምንሞክረው። ሁለቱንም በተቻለ መጠን ነገሮችን አስተካክሎ ህልማችንንም መኖር አለብን። ምክንያቱም ለምን አላደረኩም ብለን ብዙ ጊዜ ከራሳችን ጋር እንጣላለን። እንኳን የምንፈልጋቸውን ነገሮች አለማድረጋችንን ይሄን ነገር ማድረግ እፈልግ ነበር ግን በእነዚህ አይነት መልኩ አጣሁትኝ ከምንል በተቻለ መጠን ነገሮችን አስተካክሎ በምንፈልገው መልኩ እንዲሄድልን መጣር ይኖርብናል ብዬ አስባለሁ።
ትክክል ትክክል።
ከፖል ታሪክ
ትልቁ ትምህርቱም ይሄ እኮ ነው። በቃ ማድረግ አሁን ከሱ ያየነው ነገር ማድረግ እንደምንችል
artificial የብረት ሳምባ ተገጥሞለት ለ70 ዓመታት በርሜል በሚመስል ብረት ውስጥ ተኝቶ ደግሞ ጠበቃ መሆን የቻለ ነው እና ማናችንም ህይወታችን ውስጥ አካል ጉዳተኛ ስለሆንኩኝ መማር አልችልም፣ መስራት አልችልም፣ ህይወቴ መቀየር አልችልም። ከእንደገናም ደግሞ እየቻልንም ደግሞ አንዳንድ ጊዜ አካል ጉዳተኞች እኮ ምክንያትም አላቸው ብለን ራሱ ልንወስድ እንችላለን። ሙሉ ሰውነት ያለን ማሰብ የምንችል ጥሩ መጠቀም የምንችል ሰዎች ራሱ በተለያዩ ምክንያቶች ራሳችንን ወደኋላ የሚጎትቱን ነገሮች ምክንያት በመፈለግ
በነገራችን ላይ እዚህ ጋር ግን ሰዎች ለምሳሌ ቤተሰብ ይሄንን ስላላረገልኝ ነው አሁን የምናየው circumstance ኡን ቤተሰብ ስላላስተማረኝ ነው ወይ ቤተሰብ የሆነ ብር አምጥቶ የሆነ ነገር ስላልከፈተልኝ መስራት አልቻልኩም የሚባል ብዙ ስለምናውቅ ነው ብዙ ታሪኮችን እና ያ ስንፍና ነው።
ስላላስተማረኝ ነው።
በቃ አይምሯችንን እንደዚህ ስላልተደረገልኝ ማድረግ አልችልም እንዲቀበል አድርገነዋል። ስህተት ነው ማለት ነው። ከፖል የምንረዳው እኔ ማድረግ እችላለሁ ነው።
በቃ
በምንም አይነት ሁኔታ ብሆን ማድረግ እችላለሁ፣ የምፈልገው point ላይ መድረስ እችላለሁ ነው። Destination እጣ ፈንታችን ወደፊት ያለውን ካላወቅነው መድረስ አንችልም።
ምንም
ስለዚህ ይሄኔ እዚህ ደርሳለሁ ብለን ካሰብ ያሰብነው ሰዓት ላይ እኛ ፕላን አድርገናል፣ እቅድ አውጥተናል፣ መድረስ እንችላለን ነው ትልቁ ትምህርቱ ማለት ነው።
ስለዚህ ትልቁ ህልማችን እንችላለን ብለን ወደፊት ህልሞቻችንን እውን ለማድረግ መጣር ይኖርብናል ብለን እናስባለን።
እና በጣም የሚመሰገን ጎበዝ፣ ለእኛ ለሁላችን ትምህርት ሊሆን የሚችል ሰው ታሪክ ነው እንግዲህ ዛሬ ያካፈልናችሁ ማለት ነው።
የሚችል ነው።
ቪዲዮን ከወደዳችሁት like፣ comment፣ share በማድረግ ደግሞ ለሌሎች ቤተሰቦች ማድረስን እንዳትዘነጉ ብለን መልእክታችንን እናስተላልፋለን። አብራችሁን ስለቆያችሁ ከልብ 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 እናመሰግናለን።